በድጋሚ መጥቻለሁ። ደገሙት መሰለኝ ይሄን ቦምብ። ጠፋሁኝ ቶሎ። እንደ አጋጣሚ ስልኬ ከመኪና ጋር እንትን ሲያደርግ ብሉቱዙን ለማጥፋት ነው የወጣሁት እና ሰብሰብ በሉ እስቲ፣ ትንሽ የምንጫወተው ጨዋታ አለ። ምን ነው ጠፋ የት ሄድክ ላላችሁኝ ያው መልስ አለኝ። ለምን እንደጠፋው፣ በምን ምክንያት እንደጠፋው፣ ማን እንዳጠፋኝ እናገራለሁ። ያው የትላንትናው ቦምብ ነው፣ የቦምቡ ፍንጣሪ ነው ያጠፋኝ ነው ጨዋታው ያ ነው። ጨዋታውን ስንጀምር እንዴት ጠፋ ካላችሁኝ ቦምቡን ያጠፋኝ፣ ቦምቡን ያጠፋኝ። የሚገርም ነው። በዚህ በሰለጠነ ዘመን፣ እውነቴን እኮ ነው የምላችሁ። በዚህ በነጠቀ ዘመን ሰው በኬሚካል በሰላምታ ያጠፋል ሰውን። እንደ በመቀመጫ፣ በሽንት ቤት መቀመጫ ላይ ኬሚካል አድርጎ ምናምን በ system ያጠፋል የሰው ልጅ ለመግደል። ያረጀ ያፈጀ ታሪክ ይዛችሁ መታችሁ። በ F1፣ F1 እኮ ህወሓት ራሱ አልጠቀመውም። ባረጀ ባፈጀ ቦምብ እኔ በጣም ነው የምታዛ። እሺ አሁን ሚኒሊክ ነው ያፈነዳው? ሹክ በሉ። ማን ያፈነዳው? እሺ ማን አፈነዳው? ቦምቡን ማን አፈነዳው? የሚኒሊክ ሰፋሪ። God damn! ማን ያፈነዳው ቦምቡን? አልቀልድም፣ ቀልድ የለም። ማዕከላዊ ነው ያላችሁ፣ ጥያቄ ነው የምትጠየቁ። ማን ነው ፍንዳታውን ያፈነዳው? የሸገር ልጅ ይፈነዳል፣ በጨዋታ በርፍና ይፈነዳል። ምረሰገጤ ደግሞ ቦምብ ያፈነዳል። ያልታደለ ቦምብ ያፈነዳል። የሸገር ልጅ፣ የአራዳ የጥብስ ልጅ ውሃ ቀቅሎ ይበላል፣ ውሃ ያፈነዳል። God damn! ልዩነት ታየ። የሸገር ልጅ በፍቅር በጨዋታ በርፍና ሰው ያፈነዳል፣ በሳቅ ያፈነዳል። ሰገጤ ቦምብ ያፈነዳል። ወይኔ ፊንፊኔ keenya። God damn! እስቲ እንጫወት በስሱ። ምንም ምንም የምላችሁ ነገር የለም። ማን ያፈነዳው? ምኒልክ ነው ያፈነዳው? ጣይቱ ናት ያፈነዳችሁ? ማን አፈነዳው ቦምቡን? እኔ ሹክ ሹኩ ብትሉኝ ደስ ይለኛል። እሺ ቄሮ እንትን አይደለ፣ ኦነግ አይደለም። ማን? ሚኒሊክ። ሚኒሊክ ይሁንላችሁ በቃ። ሚኒሊክ ይሁን በቃ። ማን ይሁንላችሁ? በአንድ ላይ ሚኒሊክ ይሁን፣ ሚኒሊክ ይሁንላችሁ። ወይ by the way እቺን ሰሞን ተባኖባቸዋል ጨዋታቸው። ሁሉንም ነው የምልህ። ሁሉም እዚህ ላይ ያሉት የኦራንስ አክቲቪስቶች በሙሉ የሚያወሩት አሁን በራሳቸው ቋንቋ ነው። በጣም ተናደዋል። By the way በጣም በጣም በሽቀዋል። በጣም ስለበሸቁ በራሳቸው ቋንቋ እያወሩ ነው right now። You feel me? በሙሉ ገብታችኋቸው ያዋቸው። ሁሉንም ስም መጥራት አልፈልግም። እያንዳንዱን አክቲቪስት ገብታችሁት right now የሚያወራው በኦሮምኛ ብቻ ነው። Everybody ደንግጠዋል። በጣም የሚያስቀኝ ሚኒሊክ አለመባሉ ደስ ይለኛል። OMN አላይም። OMN ስለማላይ OMN ላይ የሚኒሊክ ሰራዊት ነው ያፈነዳው ነው የሚለው። ማን ያፈነዳው? በአንድ ላይ እስኪ ንገረኝ። ሚኒሊክ። ማን ያፈነዳው? ሚኒሊክ። ወይኔ ቀልባችሁን ሰርቆት ነው ሄደው የሰውዬ ይሄ king። God damn! እኔ እንዴት አይነት mentality ቢኖረው ነው?
እንዴት አይነት mind ቢኖረው ነው እንዲህ ነፍሳችሁን ልባችሁን ሰርቆት ሄደው? ማን ምን አይነት በዛ እውነትም ቴዲ አፍሮ ብሏል። በርብረዋቸዋል፣ አጥንተዋቸዋል፣ ዓለማትም ፈትነዋል ብሏል። እውነቱን ነው። ከሚገባው በላይ ፈትነዋቸዋል። ለእናንተ ደግሞ ሸክም ነው የሆነባችሁ እስካሁን። ለምን አልረሱትም? እኔ እኮ ጥያቄ ግራ የገባኝ ነገር ለምን አልረሱትም? አዲስ ህይወት አትጀምሩም? ሁሌ እኝኝ እንደ ሲያትል ዝናብ። እኔ ግራ ነው የገባኝ፣ ግራ ነው የገባኝ። Yeah, of course ኦሮሚያ ሙስሊም ነኝ። Of course ጥያቄና መልስ የለውም። አጫውቻችኋለሁ ይህን ጨዋታ። King ሚኒሊክ እኔ በጣም ነው የሰራቸው ስራዎች አሉ በሚገባ ጥያቄና መልስ የለውም። በዛ ዘመን እነ ትራምፕ እዚህ እነ ባራክ ኦባማም አጥፍተዋል። እዚህ ሀገር ተመሳሳይ ጾታ ፈቅዶ በመሄዱ እሱ ራሱ አጥፍቷል። ያላጠፋ የለም። እዚህ ምድር ላይ መጥቶ አጥፍቶ ያልሄደ የለም። የእውነቴን ነው የምነግራችሁ። እና ትላንትና ምነው ጠፋ ላላችሁኝ የጠፋሁበት reason የቦምቡ ፍንጣሪ እዚህ ጀርባዬ ላይ ነካኝና ሆስፒታል ነበርኩ። የሚገርም ነው። እያጣሩት ነው እስካሁን ከኬንያ በጣም ደንቆሮ መሆናቸውን የምታውቁት sniper አትጠቀሙ ካሰባችሁት ጭንቅላት ካለ ባረጀ ባፈጀ ታሪክ ባረጀ በሄደ በዘመነ ምን ልበላችሁ በ F1 በእጅ ቦምብ what's going on, man? አያምንም። እኔ ራሱ ትግል ማላቀው ልበል የነፍጠኛ ልጅም ብሆን ትግል ራሱ ማላቀው መሳሪያ ማላቀው ራሱ እንደዚህ አላስብም። በምንድን ነው ስሙ በ F1 ቦምብ it's funny as fuck። አረ ሰዎች ተመለሱ። አረ ወደ ቦታችሁ ኑ ኑ። አረ ባካችሁን ሰው ኑ። ምን አለበት ሰው ብትሆኑ? ምንድነው ችግሩ? ዛሬ ጎስቆል ነገር ብያለሁ። ቁርስም አልተበላም። እቺ ብቻ ነገር ነው ያለችው። በቃ እስቲ ምከሩኝ። እስቲ እኔ አጥፍቻለሁ የምላቸው ነገሮች እውነት እየሆኑ አይደለም ነው። ምን አላችሁ በሉኝ። እየነገርኳችሁ ምን አላችሁ? ያው ከምላሴ ምንድነው ጸጉር ይነቀላ የሚባለው? ምን አላችሁ በሉኝ። የኢንጂነር ስመኘው ገዳይ ማን እንደሆነ ይታወቃል። በቅርብ ጊዜ የተሳሳተ ነገር አለ። አብይ ታውቀዋለህ። ችግሩን ማን እንደሆነ ታውቃላችሁ። ለህዝቡ ብታሳውቁልን ደስ ይለናል። ለህዝቡ ንገሩልንና ምን እንደሚፈይድ። ህዝቡ ፍቅር ያለው ህዝብ ነው። ወደፊት መሄድ ይችላል። መፈናጠር መራመድ ይችላል። ችግር የለውም። እውነቴን ነው የምነግራችሁ። ኢንጂነር ስመኘውን ያጠፋው ጥያቄና መልስ የለውም። አሁን እየተገለጠልኝ ነው። የእውነቴን ነው የምነግርህ። እኛ ግቢ ራሱ ውሻ ነበረኝ። በጣም የምወደው ኢትዮጵያ ያለው ውሻ ነበረኝ፣ ታይሰን የሚባል። እሱም እንዲጠራልኝ እፈልጋለሁ። እጅ አለበት ይሁን። ያልጨፈጨፈው የለም፣ ያልገደለው የለም። ተበናነንን፣ አሁን ተዋወቅን። አብይን ለማጥፋት ለራሳችሁ ዘር አትበሉት። ለራሳችሁ ከራሳችሁ አብራክ ለወጣው ልጅ አልተጨነቃችሁ? ለመድህን አለሙ ትጨነቃላችሁ? ለዮናስ ማኛ ትጨነቃላችሁ? ለደሩ ትጨነቃላችሁ? የእውነቴን ነው የምነግራችሁ።
ለኢትዮጵያ ሕዝብ ትጨነቃላችሁ። ከራሳችሁ ከአብራካችሁ የወጣውን አብይን ጠምዳችሁ ልታጠፉ ከመጣችሁ ለእኔ አትሆኑም። እውነቴን ነው የምነግራችሁ። ለእኔ አትሆንም፣ አትመጥነኝም። የሚያምናችሁን ፈልጉ። አሁንም ሚኒሊክ ነው ያፈነዳው ቦምቡን። በሉ ጻፉ፣ በእናታችሁ እነ ዮኒ እነ ደሩ በእናታችሁ ሌሎች እዚህ ጋር ያላችሁ ቦምቡን ያፈነዳው ሚኒሊክ ነው በሉ። በእናታችሁ በእናታችሁ እስኪ ስለፈጠራችሁ ብያችኋለሁ። ቦምቡን ያፈነዳው አጼ ሚኒሊክ ነው ብላችሁ ጻፉላቸው፣ ጻፉላቸው ደስ እንዲላቸው ንገሩልኝ። እስኪ ተመልከቱልኝ። የኔን ፊት አትመልከቱት። የኔን ፊት የነፍጠኛ ፊት እኮ ነው። ትቀልዳለህ። ጅል ፊት አይደለም ያለኝ። ቢያንስ አታታልለኝም። ይሄንን ፊት ይዤ አታታልለኝም። አንተ ቦቲን እኔ እንጃ። በቅርብ ቀን ኦፕራሲዮን የማደርገው ቦቲ ያለኝ ከዛ ውስጥ የሚወጣውን ባንዲራ በቅርብ ቀን አሳያችኋለሁ። ባንዲራውን አጥቼው ነው ማን እንደሚልክልኝ ግራ ገባኝ። ኦፕራሲዮን አድርጌው ምናምን ነገር ከቦቲ ውስጥ ያንን ባንዲራ መውጣት ፈልጋለሁ። We will see for happen as long as possible. እና አሁን ተበናነናል። እና እባካችሁ እስኪ ከስር ጻፉልኝ። አዎ ሚኒሊክ ነው በሉልኝ። በእና ሚኒሊክ ነው ያፈነዳው፣ ቦምቡን ያፈነዳው ሚኒሊክ ነው በሉልኝ። እስኪ በሉልኝ። አዎ ያፈነዳው ሚኒሊክ ነው፣ ጣይቱ ነው በሉልኝ፣ በሉልኝ። ደስ ይበላቸው። በቃ ይነበብላቸዋል በኢቲቪ የአጼዎቹን ያፈነዱት ብለው ይጻፍላቸዋል። ለዘመናት የማታምኑ፣ በነገሮች ላይ እኩል ቆማችሁ የማታስቡ፣ everyday እንትን blame ለምንድን ነው እንደዛ የምትሆኑት? አሁንም አታምኑ። አብይ አምኖበታል እኮ ጸጥ ነው ያለው። ጸጥ ብሏል። በቃ አንገት ደፍቷል በእናንተ። እኛ በእሱ እንኮራለን፣ እናንተ እሱን አንገት ታስደፋላችሁ። I'm sorry። አብይ ከፈቀደ የነፍጠኛ እንትን ቪዛ ሰጠዋለሁ ብዬ አስባለሁ። ፍቃዱ ካለው ፍላጎቱ ካለው ይሰጠዋል። ነፍጠኛ አይበትንም። ነፍጠኛ አያወረውርም። አንገት ነው የሚሰጥልህ። ራያ እነ ወሎ፣ ጎጃም፣ ጎንደር፣ አዲስ አበባ፣ ጉራጌ፣ ደቡብ፣ ሱማሌ አንገት ነው የሚሰጡልህ። አፋር ይሞታሉ። ጭንቅ የለባቸውም እነሱ ከወደዱ። በተቻላችሁ መጠን ቆም ብላችሁ አስቡ። Still እስካሁን blame ወይኔ ሚኒሊክ የሚኒሊክን ፎቶ እንዴ ምን ችግር አለ? የሚኒሊክን ፎቶ ይዞ ቢመጣ ማንም ምንድነው ችግሩ? የሚኒሊክን ፎቶ አንድ ሰው ይዞ መጣ፣ so what? ምንድነው ችግሩ? የሚኒሊክን ፎቶ ይዞ መጣ everywhere anywhere። So ችግሩ ምንድን ነው? ለምንድን ነው ኦ የምትሉት? ለምንድን ነው ሴጣን እንደያዘው ሰው የምትጮሁት? ያንን ፎቶ ስታዩ የቴዲ አፍሮን ዘፈን ስትሰሙ ለምንድን ነው የምትጮሁበት ምክንያት? እኔ ግራ ገብቶኛል። እኔ ተመስገን አይደለሁም። ውይ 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 እንኳን አልተፈጠርኩኝ። ከዛ እንኳን አልተፈጠርኩኝ እገባ ነበረ መልሼ ወደምገባበት። ዲቃላ ይሉካል፣ ምን ይሉካል? ዲቃላ ምስራቅን ጠይቋት። ዲቃላ እሷ ነው ያላት። ጠይቋቸው፣ እየሄዳችሁ ጠይቋቸው፣ እየዞራችሁ ጠይቋቸው። እኔ አይደለሁም። አዎ በዛ ነው የገባሁት። ግራ ገብቷችኋል። So what ምን ችግር አለው? በዛስ ብገባ I'm sorry እነግራችኋለሁ። አሁንም I'm sorry። ገና የስመኘው ኢንጂነር ስመኘው ገዳይ ይወጣልኛል። ማን እንደሆነ ይወጣልናል። ማን እንደገደለ ይወጣልናል። አብይ shame ይዞት ነው ያላወጣው። ያወጣዋል በቅርብ ቀን።
ከኔ ጋር ስድድብ ምናምን እንደ ኢብራሂምን ፈልጉልኝ፣ ኢብራሂም ዘኢትዮጵያን ፈልጉልኝና እባካችሁን ከኢብራሂም ጋር የማወራው ነገር አለ። እስኪ ፈልጉልኝ። ከኢብራሂም ጋር በጣም የማወራቸው ነገሮች አሉ። እሱንም እንደነሱ አይነቶቹንም ሰዎች ይቅርታ ጠይቄ ከዘረኞቹ ጋር ግን ጠላት ነኝ፣ ዘላለም ጠላት ነኝ። ኢብሩን ፈልጉልኝ፣ እስኪ ኢብሩን ፈልጉልኝ። ምን ችግር አለ? 100% አንተ ዲቃላ ነው ይሉኛል። አንተ ከማን ከየት ነው የመጣው? ታሪክን አታውቀውም እንዴ? ታሪክን አላነበብከውም? You from ኩሽ፣ ሩቅ ነው እኮ፣ ታንዛኒያ ነክ። I'm from Semitic፣ ጉራጌ ሴሜቲክ ነው እና አፋር፣ ሱማሌ፣ አደሬ ምናምን እንደነዛ ጨማምሮ ሴሜቲኮች ናቸው። በጣም የተዳቀለ ህዝብ ነው። እኔም አሁንም የምነግርህ ሴሜቲክ ነው ፈልጌ የማገባው፣ ጥያቄና መልስ የለውም። ከጅል ጋር ልጃጃላት እና አንድ መናገር የምፈልገው ነገር ባለኝ ነገር the capital city of Oromia is Jimma. You can do whatever you want. የፈለጋችሁትን ማለት ይችላል። የኢትዮጵያ ዋና ከተማ ሁሉም መሆን ይችላል። ግን እኛ በተፈጥሯችን ከተማን መገንባት አንችልም። አሁን በተፈጥሮ የኦራንስ ማህበረሰብ ከተማ መገንባት አይወድም። የኔ ነው ነው የሚለው ሁሉንም። እነዚህ አጼዎቹን ካያችኋቸው ከሰሜን ጀምሮ እየገነቡ የመጡ ናቸው፣ እየሰሩ የመጡ ናቸው። ከዛ አዲስ አበባንም ተቆጣጠሩ። አዲስ አበባ ላይም ሰሩ ሄደው። በተፈጥሯቸው የኔ ነኝ የኔ ነው የማለት ባህሪ ያለባቸው። የኔ ነው፣ የኔ ነው፣ ያንተ ጫማ የኔ ነው፣ ያንተ ልብስ የኔ ነው፣ ስጋ ነው እንጂ አንቺ ቆዳው ራሱ የኔ ነው ምናምን የሚሉክ ናቸው እነሱ። ቆዳ እዛ ያንተ ነው፣ ስጋ ግን የኛ ነው ነው የሚጫወቱት። ይሄ ደግሞ አያስኬድም። ሁሉ ነገር የኔ ነው የኔ ነው የኔ ነው። ተው እንጂ አንተ ራሱ የራስህ አይደለም። በራስህ ፍጥረት አንተ ራሱ የራስህ አይደለም። አይደለም እዚህ ይሄ ምድር አይደለም። አንተ ራሱ ራስን ወክለህ የምታወራው ራሱ የራስህ አይደለም። ከዚህ በላይ ምንም አይነት definition አልሰጥህም። እና ይቅርታ አድርጉልኝ። ሁለተኛ ልነግራችሁ ወይም ልናገር የምፈልገው ነገር ስለ ኢሬቻ ባህል ሊነግረኝ ወይ ሊያስተዋውቀኝ የሚፈልግ ሰው ካለ ገብቶ ቢያነጋግረኝ ደስ ይለኛል። ምንድን ነው እሬቻ? እሬቻ ምን ማለት ነው? እሬቻ ምን ማለት ነው? አሁን እሬቻን ብዙ የኦሮሞ ልጆች ወንድሞቻችን እሬቻን ሲያከብሩ እናያለን። እሬቻ spiritual thing አለ ወይ? መንፈሳዊ ተግዳሮቶች ወይ አሉት ወይ? ከኢኮኖሚም ይሁን ከማህበራዊ ከምናምን ጋራ የመጣው የራሱ የሆነ ባህላዊ አመጣጥ ይኖረዋል። እንደኔ ግን እንኳን ለእሬቻ በዓል አደረሳችሁ እንደተመቻችሁ። እኔ ላላከብረው እችላለሁ እንደተመቻችሁ። ግን ሙስሊሞች ትሄዳላችሁ ወይ? ሙስሊም እዛ ቦታ ድረስና መድኃኔዓለም ነው የሚመጣልህ። እዛ ቦታ እንዳትደርሳት። እነንትና ይናገራሉ መጥተው። እነ ዮናስ ደግሞ ለክርስቲያኖቹ መጥታችሁ ተናገሩ። ግን አንድ ነገር ልንገራችሁ፣ ሙስሊሞቹ እሬቻ ትሄዳላችሁ፣ እንትን አረቄ በግ ምናምን አርዳችሁ ወንዝ ውስጥ ከታላችሁ ምናምን ነገር እስቲ ንገሩኝ። እኔ ግራ ገብቶኛል። ምን አይነት ሃይማኖታዊ እንደሆነ እኔ አላውቅም። ቄጤማ ተይዞ ምናምን ነገር ባህር መምታት I don't know ምን እንደሆነ። ግን እሬቻን ታከብራላችሁ ወይ? የኦሮሞ ሙስሊሞች አሁን የኦሮሞ majority ሙስሊሞ ይባላል። እዛ ቦታ ላይ ደግሞ በጣም ብዙ ሰው ነው የሚሳተፈው።
ከዛ ከሚሳተፈው ሰው 5 ሚሊዮን ሰው ከተሳተፈ ከ5 ሚሊዮኑ 3 ሚሊዮኑ እስላም ነው ማለት ነው። ትሄዳላችሁ እንዴ? ሲቀጥል አንድ ጥያቄ ልጠይቃችሁ። አባገዳ ማለት ስርዓቱ የሚሆን በአባገዳ ስርዓት ላይ ስር በጣም የተለያዩ ስርዓቶች ይኖሩታል እና ይሄ እሬቻ የሚባለውም ስርዓት ከዛ ስር ነው የሚገኘው ወይ ከዛ ስር ነው የሚገኘው። እና አባገዳ የሚጠቀመው ባንዲራ አለ። አባገዳ የሚጠቀመው ባንዲራ ዋቄ ፈታንም ይወክለዋል፣ እስልምናን ይወክለዋል ማለት ነው። ክርስትናን ይወክለዋል ማለት ነው። ያ ምክንያቱም ያንን ባንዲራ ለእንትንም የተጠቀሙት ነው፣ ለዚህ ለ spiritual ለመንፈሳዊም ተግዳሮት እየተጠቀሙት ነው። እና ያህ ባንዲራ ለኦርቶዶክስም ይጠቅመዋል ማለት ነው። ያንን ባንዲራ እንትንም ይጠቀሙታል። እዛ ዋቄ ፈታ የሚባለውን ቦታም ይጠቀሙታል። ወይም ደግሞ ይሄ እሬቻ በዓል ሄደው በግ እያረዱ መጣል፣ ይሄ ባህላዊ እምነት እንደዛ ያደርጋሉ። እና እንደዛ ማረጋቸው ምንም ተጽዕኖ የለውም። ያንን ባንዲራ ለሁለት መንገድ መጠቀሙ ይህንን ለሃይማኖታዊ ሰዎች ነው የምጠይቀው። አሁን አንድ ያንን ባንዲራ ቤተክርስቲያን ይዞ የሚገባ አለ። ያንን ባንዲራ ደግሞ እነዚህ እንትኖቹ ይሄ አርደው የሚጥሉ ሰዎች ምናምን የሚጠቀሙት ደግሞ አሉ። ምንድን ነው እሱ ነገር? ምን ማለት ነው? አልገባኝም። አማራን ደብተራ ምናምን ትላላችሁ፣ ትቀውጡታላችሁ። ምንድን ነው የእናንተስ? That's my question። አይገባኝም። ይሄ አሁን አርዶ አረቄ መድፋት፣ ውሃ እንትን ማረግ፣ ቅቤ ደግሞ ዛፍ አለ ቅቤ መቀባት ምን ማለት ነው? አልገባኝም። መልሱልኝ። ያንን ባንዲራ የአባገዳ ስራ ከሆነ በአባገዳ ስርዓቱ ራሱ ሃይማኖታዊ ዘይቤ ያለው ባህላዊ አለባበስ everything አለው። በዛ ስር ይሄ እሬቻ የሚባለውን በዓል አለ በስሩ። እሱ ከስሩ ካለ እንዴት ነው ያንን ባንዲራ የኦርቶዶክስ ቤተክርስቲያን ወይ እስልምና ቤተክርስቲያን የሚጠቀመው ነው? ያ የአባገዳ ስርዓት ባንዲራውን። ምክንያቱም በዛ በአባገዳ ስርዓት ውስጥ ከኦርቶዶክስም እስልምናም ሳይመጣ ይጠቀሙበት የነበረው አባገዳ ስርዓት ከድሮም ከነበረ፣ ያ ከድሮ የነበረው ስርዓት ይጠቀሙ የነበረው ባንዲራ ካለ፣ እሺ ያ ባንዲራ እስልምናንም ክርስትናንም ይወክላል? ጥያቄ ነው። ያ ባንዲራ አባገዳ ነው። አባገዳ ደግሞ የራሳቸው ባህል የነበራቸው ከድሮም ይጠቀሙት የነበረ ከሆነ፣ ክርስትናንም እስልምናንም ሳይጠቀሙ ይጠቀሙት ከሆነ ያኛው ሃይማኖታቸውንም ይወክል ነበረ ማለት ነው። ማለት ወይ ዋቄ ፈታውን ይሁን ይሄ በእንትን ማረጉን ይሄ እያረዱ በግን እንስሳትን ወደዛ ወደ ወንዝ መጣል ሊኖር ይችላል። እንደዛ ከሆነ ያ ባንዲራ ያዛ የአባገዳ ባንዲራ አሁን ክርስትና ሲመጣ ክርስትናውም እስልምናውም ሲመጣ እስልምናውም መቀበል አለበት ወይ ነው? That's my question። አይገባኝም። እኔ ስለማይገባኝ ነው፣ ይቅርታ አድርጉልኝ። ምክንያቱም ያንን ባንዲራ ቤተክርስቲያንም አየዋለሁ፣ መስጊድም ይዘው የሰሄዱ ያለው ምናምን ነገር እና what's going on እላለሁ። እንደዛ ከሆነ let me tell you something፣ ያንን ባንዲራ እንዴት ክርስትናስ መጠቀም ይችላል? ምክንያቱም ያ ባንዲራ የሚባለው የባንዲራው አስተሳሰብ ከድሮም ከነበረ ያ ባንዲራ ይወክል የነበረው ዋቄ ፈታ ነው። የአባገዳ ስርዓት፣ በአባገዳ ስርዓት ላይ ክርስትና አልተካተተም። በአባገዳ ስርዓት ላይ እስልምና አልነበረም። ሲመጣ ነው የገባው። ግን ሲቆረቆር ይሄ የገዳ ስራ ሲቆረቆር ምን ነበረው? በሃይማኖታዊ ደረጃ በህግ ደረጃ ሁሉም ነገር ያማከለ ይሁንና ዋቄ ፈታ የሚባል ሃይማኖት ነበረው። በዛ በዋቄ ፈታ ሃይማኖት ውስጥ ደግሞ እሬቻ የሚባል ስርዓቶች አሉት። በዛ እሬቻ በሚባለው ስርዓት ላይ ይጠቀሙ የነበሩትን የገዳ system ወይ የገዳ ባንዲራ ለእስላሞቹ መስጠት ይችላሉ? ክርስትናዎቹስ መቀበል ይችላሉ? እስቲ መልሱልኝ። እኔ ወደፊት አላረገውም። እኔ አላረገውም። እኔ ጭራሽ ዋቄፈታማ አላረገውም። አላረገውም። ምን ማለት ነው? እሬቻ ሙስሊሙም ይሄዳል፣ ክርስትናውም ክርስቲያኑ people ይሄዳል። እዛ ያሳፍረኛል። ወንዝን የሚያህል ነገር ፈጣሪ የፈጠረው የሆነ power የፈጠረውን ነገር የሆነ ባህሩ ቢጠፋ የት ነው የምታመልከው? እስቲ ባህሩ ድርቀት መጥተው ደብረ ዘይት ላይ ያለው ባህር ድርቅ መጥተው እሬቻ ከዛ በኋላ የት ነው ደግሞ የሚሆነው? እስቲ ይህችን ጥያቄ መልሱልኝ። I don't know why ያ አሁን ያ የደብረ ዘይት ውሃ ቢደርቅ ወይ ቢጠፋ፣ አምላክ ነው የፈጠረው፣ በአምላክ ትእዛዝ ቢጠፋ እስቲ መልሱልኝ። እኔ አሁን አይገባኝም። የት ነው የሚጠቀሙት ሄደው? ያንን ባህል ወይ ያንን ስርዓት የት ነው ሄደው የሚጠቀሙት? ምንም እኮ የሚያናዳ አይደለም። ይሄ ጥያቄ እኮ ነው። ያ ውሃው ቢጠፋ ውሃው ሃይማኖታዊ ከሆነ የገዳ ስርዓት ከአፍሪካኖች እዛ ሩዋንዳ ምናምን ያሉት የሚጠቀሙ ከሆነ ሊያከብሩ የሚመጡ የሩዋንዳ እንትኖች አሉ ወይ? ሰዎች አሉ ወይ? የታንዛኒያ ሰዎች አሉ ወይ? ምናምን ነገር ምንጩ ከየት ነው የመጣው? ይሄ የገዳ system ስርዓቱ ከየት ነው የመጣው? ይሄ ባህል መነሻው ከየት ነበረ? መነሻው መድረሻው ከየት ነበረ? አገር ሳትቋቋም በፊት ወደ ኢትዮጵያም ሳይገቡ በፊት ይሄ ህብረተሰብ ይሄንን ባህል የትኛው ክልል የትኛው ሀገር ላይ በየትኛው ወንዝ ነበር ሲያመልኩ የነበሩት? That's my question እኮ ምንም እኮ የሚያወዛግብ ነገር አለ። ነገ ይሄ ውሃ የደብረ ዘይት ውሃ ቢደርቅ ነገ እንትን እሬቻ የሚከበርበት የትኛው ቦታ ነው? ጣና ጣና ትላለህ እንዴ? ጣናማ አይሞከርም። ትቀልጃለሽ እንዴ? ጣና እንዴ? ኧረ ግደፍ። አዎ፣ ከዛ አባይ ከኛ ጨዋታው ኧረ አባይ ከኛ ምናምን ነው የሚሉት። እና ይሄንን ነው እስቲ ስላልገባኝ ነው ወንድሞቼ መልሱልኝ። ይሄንን የኦሮሞ ወንድሞቼ እነ ኢብሩም ሊሆኑ ይችላሉ ቢመልሱልኝ። አላቀው ስለማላቀው ሳይሆን አንዳንዴ ግራ የምትጋባው ነገር ይኖራል። ምን ማለት ነው ይሄ ባህል ስነ ስርዓቱ ከየት የመጣ ነው? በፊት የዛሬ 1000 ዓመት ልበልክ ይህንን ባህል ሲያከብሩት የነበሩት የት አካባቢ ላይ ነበር? በምን አይነት ወንዝ? እምነቱ የተመሰረተበት እንትን based on የሆነ fact ምንድን ነው? አልገባኝም። Based on የሆነ አሁን ለምሳሌ እስልምና ለዓለም እንዲስፋፋ ያደረጉት ነብያችን ሰለላሁ ዐለይሂ ወሰለም ናቸው። ክርስትናንም ብታዩት በክርስቶስ ደም የተመሰረተች ሃይማኖት ናት። ዋቄፈታ ከምን አይነት angle ከምን አይነት spiritual thing ነው የመጣው? ምንን ተመርኩዞ ነው ይሄ ሃይማኖት ወይም ይሄንን spiritual thing ሰው ላይ እንዲህ ሙሉ ለሙሉ ጠልቆ ገብቶ ያ ሁሉ ህብረተሰብ እዛ ቦታ ላይ ሄዶ የሚያመሰግንበት ምክንያት ምንድን ነው? ያ ወንዝ ባይኖር ወይም ደግሞ ያ ወንዝ እዛ area ላይ ባይኖር እነዛ ሰዎች የት ሄደው ያመሰግናሉ? እና የሚያመሰግኑትስ ማንን ነው? That's አይገባኝም። ማንን ነው የሚያመሰግኑት? እኔ አሁን ለምሳሌ መስጊድ ብሄድ አላህን ላመሰግን ነው የሚሄደው። ቤተክርስቲያን ብሄድ ኢየሱስ ክርስቶስን ፈጣሪን ላመሰግን ነው። እዛ ቦታ ላይ ያለው ያ ስሙ ማን ነው? የሚመሰግንለት ሰው ስሙ ማን ነው? አንዴ አያበሳጭም እኮ ጥያቄ ነው እኮ። That's my question እኮ። ማን ነው? ለማን ነው የሚመለከው? ለማን ነው የሚመሰገንለት? እሺ ይሄንን ልመልስልኝ የምፈልግ ሰው ካለ አንድ ቁጥር ትሰጠኝና በሚለው ትገባለህ ማለት ነው። What's up?
ይቅርታ አድርጊ የአምሮት or ሌሎቻችሁም ልነግራችሁ እችላለሁ። አይገባኝም። እሱ ሃይማኖት ምንድን ነው? እስልምናን ብታዩ fact evidence አለው። ክርስትናንም ብታዩ fact እና evidence አለው። ታሪካዊ አመጣጦች አሉት። አሁን አንዳንድ የክርስትና ልጆች፣ የኦርቶዶክስ ልጆች፣ የካቶሊክ ልጆች ዮርዳኖስ ባህር ላይ እየሄዱ እስራኤል ይጠመቃሉ። ክርስቶስ ተጠምቋል ብለው evidence አላቸው፣ መጽሐፍ አላቸው። ያንን spiritual things የሚያቀነቅን መጽሐፍ አለ ወይ? ለማን ነው ተመስገን የሚባለው? ስሙ ማን ነው? የሚመሰገንለት ሰው ማን ነው ስሙ? እስቲ አልገባኝም፣ መልሱልኝ። እዛ ቦታ ላይ እንዳይሄዱ የኦሮሞ ሙስሊሞች፣ የኦሮሞ ክርስቲያኖች የሚናገሩት ንግግር አለ ወይ? ያ ቦታ ለእናንተ አልተፈቀደም፣ ያ ለየት ያለ ባህል ነው፣ የኛ ሃይማኖት ይሄ ነው ብለው አስተምሮ ያውቃሉ ወይ? የሙስሊም ኡስታሶች የት አላችሁ? እና አህመዲን ጀበል ስለ አጼዎቹ ጽፈዋል። በጣም ጎበዝ፣ አድንቅ ያለው ጎበዝ ልጅ ነህ። በጣም you are ስለ ዋቄ ስለዚህ ስለ ኢሬቻ በዓል ያልጻፍክበትን ምክንያት ብትነግረኝ ደስ ይለኛል። እንደምጽፍ በቅርብ ጊዜ እርግጠኛ ነኝ። በጣም በጣም as long as possible እንደምጽፍልኝ እርግጠኛ ነኝ። I'm sure፣ በጣም እርግጠኛ ነኝ። ምክንያቱም what's going on? ቅቤ መቀባት፣ ዛፍ እንትን ይዞ፣ አረቄ ይዞ፣ አርዶ፣ የሆነ ዶሮ የሚሆን በግም አርዶ እዛ ላይ ደም ማጠጣት ማለት ምንድን ነው? ምን አይነት ሃይማኖት? ማን ነው የሚመሰገነው? ስሙን መጽሐፉን ስጡን። እኔ አንብቤው ከተረዳሁት ዋቄ ፈታ መሆን እችላለሁ። ችግር የለብኝም። በቃ that's it። መጽሐፍ አለ ወይ? አንብበን ኦ ሬቻ አመጣጡ ባህሉ እኔ አምኜበት ስለት ገብቼለት እውነት ሊያሳርደኝ የሚችል ነገር ነው ምናምን የሚለውን ነገር ማንበብ ፈልጋለሁ፣ መጽሐፍ ፈልጋለሁ። መጽሐፉን አሳትሙና አውጡት እስቲ። ማን ነው ስሙ? ለዛ የሚመሰግንለት ሰው ስሙ ማን ነው? አይገባኝም። በሰው እምነት መቀለድ አግባብ አይደለም፣ አይደለም። ጥያቄ ነው የምጠይቀው። አይገባኝም። እንዴ የማይገባንን ነገር እና ልለፍ አላልፍም፣ እጠይቃለሁ። ምን ማለት ነው ያ ነገር? ማን ነው ያንን የዛ ሃይማኖት spiritual እንትን base ነው ምንድን ነው? ሲቀጥል አባገዳ ስርዓት ሲቋቋም ወይም ደግሞ ራሱን በሁለት እግሩ አድርጎ ህጎችን አውጥቶ መተዳደር ከጀመረ ምን ያህል አመት ይሆነዋል? በዛ ምን ያህል አመት ውስጥ አብሮት የሄዱ ሃይማኖቶች እነማን ናቸው? ቅድሚያ ኦሮሚያ የምትባለው አገር or ደግሞ ሌላ ስም ሊኖሩ ይችላል። ያህ ስም ወይ ያህ ሀገር መጀመሪያ መቋቋም ሲጀምር ሃይማኖት ይፈልጋል። ያ ሃይማኖት ዋቄ ፈታ ነበር። እነዛ የዋቄ ፈታ ሃይማኖቶች ሲጠቀሙት የነበረው ባንዲራ የአባገዳ ስርዓቱን ባንዲራ ከሆነ አሁንም እዛ spiritual ቦታ ላይ ማለት እኔ አሁን ሳይ ይደነግጣሉ። ባህር ላይ አረቄ መክተት፣ በግ አርዶ መክተት ያስደነግጠኛል። እንደ ሃይማኖታዊም እንደምንም ያስደነግጠኛል። እንደዛ ከሆነ ያንን ባንዲራ፣ የአባገዳ ባንዲራ ኦርቶዶክስ ቤተክርስቲያን መያዝ ትችላለች ወይስ እስልምናው በዛ የባንዲራ ስር መተዳደር ይችላል ወይ? በዛ የአባገዳ ባንዲራ ስር መተዳደር ይችላል ወይ? ምክንያቱም ያ ባንዲራ ሲቋቋም ራሱ ለህግ ብቻ ሳይሆን ዋቄ ፈታ የሚባለው ሃይማኖትም እንዲጠቀሙ ተደርጎ የተፈጠረ ነው። እንደሱ ከሆነ tell me፣ ስለማይገባኝ ነው። በጣም የሚያሳምን ከሆነ ለምንድን ነው እኛ የማናምንበት? የሚያድን ከሆነ ምን ችግር አለ? ምን ችግር አለ? መልሱን ለእናንተ ትቼዋለሁ። ምን ላድርግ? ስላልገባኝ መልሱን መልሱልኝ። እና አህመዲን ጀበል የእስላም ትላልቅ ኡስታሶች ስለ አጼዎቹ ጽፋችኋል። ስለ እሬቻ ያልጻፋችሁበት ምክንያት ምንድን ነው? እና አህመዲን ጀበል ትሰማኛለህ፣ እርግጠኛ ነኝ።
ለምንድን ነው የኦሮሞ ሙስሊሞች ወጥተው ስለ እሬቻ ባህል ከእስልምናው ጋር ይጋጫል፣ intersect ያደርጋል፣ ይጣጣማል ወይ የሚለውን ነገር ለምን አያስተምሩትም? ኦርቶዶክሶች፣ የኦሮሞ ኦርቶዶክሶች ለምን አያስተምሩትም? ይሄን ጥያቄ መልሱልኝ። ታሴ ምንድነው ዓላማው? የዛ ሃይማኖት ሃይማኖታዊ ስርዓት ነው። ምንድነው የምታመሰግነው? ስታመሰግን እኮ የሆነ ያደረገልን አካል ነው የምታመሰግነው። አሁን ለምሳሌ አንድ የሆነ ልጅ መጥቶ የሆነ ነገር ቢሰጠኝ እኔ አመሰግናለሁ እለዋለሁ። የሆነ ምንም አመሰግናለሁ የምለው ነገር የለም። የማናየውን ወይም ደግሞ በ spiritual things የምናውቀውን ራሱ አምላክ የሆነ ነገር ሲያደርግልን ደስ ብሎን ተመስገን እንላለን። ጤና ሲሰጠን ተመስገን እንላለን። እዛ ቦታ ጋር የሚሄዱ ሰዎች ለማን ነው ተመስገን የሚሉት? ማንን ነው የሚያመሰግኑት? አምላካቸውን ሊያመሰግኑ ነው የሚሄዱት? ተመስገን ሊሉ ነው የሚሄዱት? ማንን ነው የሚያመልኩት? I don't know፣ አላውቀውም። ይሄንን ልታስረዱኝ የምችል እንኳን ለእሬቻ በዓል አደረሳችሁ እንኳን ሳይሆን እሬቻ በዓል እንዲህ እንዲህ ነው፣ ከክርስትናውም ጋር ከሙስሊሙም ጋር የሚያዛምደው አዘማመድ አለው። እኛ የምናመሰግነው ፈጣሪያችን፣ የትኛውን ፈጣሪ ነው የምታመሰግነው? እስላም ሆነ እዛ ጋር ሄደ ዶሮ አርደ የሚል ሃይማኖት የለችም፣ እስልምና አይልም። እና ለማን ነው ሄዳችሁ እዛ ጋር የምትሉት? ጨምበላላ ዘመን መለወጫ ነው፣ ስም አለው እኮ ጨምበላላ። እንዴ ጨምበላላ ስም አለው፣ ዘመን መለወጫ። ዶሮ አርደው ባህር ውስጥ አይከቱም፣ አረቄ አይደፉም ምናምን ነገር። መስቀል ምንድን ነው? መስቀል ማለት ዓለም አይደለም የሚያከብረው እንዴ? ምንድን ነው የምታወሩት? ራሻ ታከብረዋለች አይደል እንዴ? መስቀልን የማያከብረው አለ እንዴ? What's going on? የማያከብረው አለ ወይ? እንዴ ባህልና ሃይማኖት አቀላቀል አትበለኝ። ሃይማኖት ባህል ከሆነ በጭፈራ በ ceremony ነው የምታሳልፈው። ሄደ ተደስተ ነው የምታሳልፈው እንጂ ቄጤማ ይዘ፣ ዶሮ ይዘ፣ ወርቅ ይዘ ሄደ፣ አረቄ ይዘ ሄደ እዛ ጋር የምትደፋው ምክንያት ምንድን ነው? እንዴት ነው ደግሞ ሃይማኖት የነበረ ነገር ወደ ባህል የምትቀይረው? አሁን ለምሳሌ አረፋ የሚባል የእስልምና ሃይማኖት አለ። ከጊዜ በኋላ ሰዎች ስላልተመቻቸው ባህል ማድረግ አይችሉም። You understand what I'm saying? ፋሲካ የሚባል የክርስትና ባህል አለ። Okay፣ ሰው አልተስማማበትም እና ባህል መሆን አይችልም። ተረዳኝ? ይሄ ባህል በፊት አሁን አያረጉትም ልትለኝ ትችላለህ። በፊት የነበሩት ማህበረሰቦች ዶሮ እያረዱ በግ እያረዱ ይጥሉ ነበር። ለምንድን ነው ባህል የሆነበት ምክንያት? አሁን ሰው ስላልተስማማ ነው ወይስ ሃይማኖቱ ያ ሃይማኖት ልክ አይደለም ብላችሁ ስላሰባችሁ ነው? እስቲ አስረዱኝ። ባህል ማለት ምን አይነት ባህል መሰል? Culture ማለት እኔንም አንተንም ሊወክለኝ የሚችል፣ ተረዳችሁ? አሁን ለምሳሌ ኢትዮጵያ cultures ለምሳሌ ቡና አብሮ መጠጣት እስልምናውም ክርስትናውም አብሮ የሚያደርገው ሀገራዊ culture ኦች አሉ። ሃይማኖታዊ culture ኦች ይኖሩናል። እስላሙ የክርስትናውን ነገር ሲያይ የማይደነግጥበት፣ ክርስትናውም የሙስሊሙን ነገር ሲያይ የማይደነግጥበት አብሮ ያደገ culture ነው እሱ። ያልገባኝ ትልቁ ያልገባኝ ነገር ኢሬቻ የሚባለው ባህል አመጣጡ፣ ስነ ስርዓቱ፣ ከእስልምና ጋር ያለው ዝምድና፣ ከክርስትና ጋር ያለው ዝምድና፣ እዛ ቦታ ጋር የሚሄዱት ባህል ነው በሚለው ፈጣሪያችንን ልናመሰግን ነው የምንሄደው ነው የሚሉት። የትኛውን ፈጣሪ ነው የሚያመሰግኑት? ማን ነው የሚመሰገነው እዛ ቦታ ላይ? ማን ምን ስለሆነ ነው የሚመሰገነው? መልሱልኝ። መልስ ፈልጋለሁ። ምን አገባ ምናምን ሳይሆን መልስ ፈልጋለሁ ስለማይገባን።
አንድ ሰው ዛሬ መጥቶ ክርስቶስ ያድናል ሰለላሁ ዐለይሂ እንደዚህ እንደዚህ ቢለኝ እንዴት እለዋለሁ? ጥያቄ ጠይቃለሁ። ጥያቄ ጠየኳችሁ መልሱልኝ። የአባገዳ ባንዲራ የመጀመሪያ ሃይማኖት ይወክሎ የነበረው ዋቄ ፈታን ነው። አሁን ደግሞ እስልምናውንም ይወክላል፣ የኦሮሞ ሙስሊሞችንም ይወክላል፣ የኦሮሞ ኦርቶዶክሶችንም ክርስቲያኖችንም ይወክላል። እንዴት ሆኖ እንደዛ ሆነ? That's my question። መጀመሪያ የተጠቀሙበት የነበሩት የዋቄ ፈታ ሃይማኖት ተከታዮች ነበሩ እና እንዴት አሁን ክርስቲያኖቹም ሊጠቀሙት ቻሉ የሚለውን ነገር ብመልሱልኝ ደስ ይለኛል። ስለማይገባኝ ነው፣ እኔ ይቅርታ አድርጉልኝ። ምንድን ነው አሁን ስለ እሬቻ ባህል የሙስሊም አስተማሪዎች ኡስታሶች ምን እያስተማራችሁ ነው? ምን ነው ዝምታው? ዝም አላችሁ? አልገባኝም። የኦርቶዶክስ አስተማሪዎች ዝም ያላችሁበት ምክንያት ምንድን ነው? ልነግሩኝ ትችላላችሁ? ተናገሩ፣ ውጡና። በሙሉ የሚሉ ዝም በል አንተ ዶማ ቆምጬ የሚሉ በሙሉ ሙስሊሞች ናቸው። እናንተ ትሄዳላችሁ እንደዛ? መልሱልኝ። ምንም በማስመልከት ነው እዛ ቦታ ላይ ዶሮ፣ በግ እየታረደ የሚሰጠው? ሃይማኖታዊ መጽሐፉ ካለ እኛ ስጡን እናንብባቸው። አንብበን ከዛ በኋላ ልክ ከሆነ እከተላለሁ፣ ሄጄ አርዳለሁ። ችግር የለም። አስረዱልኛ። ባህላችንን እወቁ ትሉናላችሁ። አሳውቀኛ እንዴ። What's going on, my brother? አይ ለምንድን ነው ቋንቋዬን አላው? እሺ አውቅልሃለሁ። ዋቄ ፈታን አሳውቀኝ። ምንድን ነው ዋቄ ፈታና ሬቻ በጣም የሚያገናኛቸው ነገሮች አሉ። ሃይማኖታዊ ስርዓቱ አንድ ደግሞ ሃይማኖት ሲፈልግ ሰው ባህል የሚያደርገው ሲፈልግ ደግሞ ሃይማኖታዊ የሚያደርገው ምንም አይነት ስርዓት የለም። ቅድም ነግሬያችኋለሁ። አረፋ የሙስሊም ባህል ነው። ሙስሊማዊ ይሄን አረፋ የሚባለው ሃይማኖት አንቀበልም ካሉ completely ባህል ሊሆን አይችልም። እና በፊት የነበሩት ሰዎች እንደ አምልኮ ሲጠቀሙበት ከነበሩ አሁን ያለው ማህበረሰብ እንዴት እንደ culture ሊጠቀመው ቻለ? ይሄ የ transition ወቅቱ ከምን አይነት ኃይል ጉልበት የመጣ ነው? ስለማይገባኝ ነው። አይገባኝም። ይሄ ጉዳይ አይገባኝም። ያቀያየሩ transition ምንም በማስመልከት ነው? ከሃይማኖታዊ ባህል የሆነበት ምክንያት ምንድን ነው? አይገባኝም። ይቅርታ አድርጉ። ፈልጉና አሳውቁልኛ፣ እኛም እንወቀው እንረዳው። እስቲ አንድ ሰው መግባት ትችላለህ። በሙሉ ይጮሃሉ። ንገሩኝ፣ አይገባኝም፣ ንገሩኝ። ማን ነው ታርዶ እዛ ላይ ደም የሚሰጠው፣ አረቄ የሚገባለት፣ እንስሳ ከነ ሰውነቱ ከነ ፍጥረቱ የሚገባበት ማን ነውና ነው? ያ ወንዝ ነገ ቢደርቅ ወይ ቢጠፋ ተፈጥሮ ነው። እና የሰዎች የት ሄደው ነው የእሬቻን በዓል የሚያከብሩት? I don't know፣ አይገባኝም። የኔ ፊት ጉማሬ ሆነ ምን ሆነ ነፍጠኛ ነው። ነፍጠኛ ፊት ነው ያለኝ። መልሱን መልሱልኝ ስለማይገባኝ። ሙስሊሞች እዛ ቦታ ጋር ሄዳችሁ ባህል ነው ብላችሁ ታስባላችሁ? የሙስሊም ኡስታሶች ምን ነው አስፈራችሁ? እና አህመዲን ጀበል ምን ነው አስፈራችሁ? መልሱልና ለይህን ነገር እቺን መልስ መልሱልና። እሬቻ ማለት ምን ማለት ነው? የአፄውን ታሪክ ሄደ በጣም አጥንተ ጽፋል። You are በጣም smart guy። ስለ እሬቻም ጻፍልን። ከእስልምናው ጋር ያለው ተግራዶት ምን ማለት ነው? እሬቻ ማንኛውም ሙስሊም ያንን ባህል ማክበር ይችላሉ? ማንኛውም የኦሮሞ ሙስሊም ያንን ማክበር ይችላሉ? አስረዳን፣ አስተምሩ፣ ውጡና ጸጥ ጸጥ፣ ሁላችሁም ጸጥ፣ ሙስሊሙም ክርስቲያኑም ጸጥ ብሏል። ተናገሪ ውጭና ምንድነው የሃይማኖት?
በስዕል ኦርቶዶክስ በስዕል ያመልካል፣ ሙስሊሙ እንዲህ ነው ምናምን እያለ ከምጮ ለሁለታችሁም common የሆነ ጥያቄ እንመልስልኝ። ውጣና አስተምር። ምን ማለት ነው? ይሄ ሃይማኖት ከምን አይነት angle ነው የሚታየው? ከእያንዳንዱ ሃይማኖት ከኦርቶዶክሱም፣ ከክርስትናውም፣ ከጴንጤውም፣ ከሙስሊሙም ከምን አይነት angle ነው የምታዩት? መልሱልኝ። አይገባኝም። የአማራውን ህዝብ የሌላውን ህዝብ ደብተራ ምናምን እያላችሁ ትጮሃላችሁ። መጽሐፍ ላይ ያለ ነገር ነው እሱ። ደብተራስ ቢሆን ጽፎ ነው እኮ ጽፎ። ይሄ የተጻፈ ታሪክ አለው ወይ? የተጻፈ ታሪክ ካለው ስጡኝና ላንብብ። በጣም የሚያስቀው ሰው ኧረ ይሄ በጣም እንዴ ይሄ የጥንቆላ ስራ ነው ሲባል ባህል አረጉት። ኧረ እባክህ እንዴት ነው ያ transition ወቅት እንዴት ሊሆን ቻለ? ባህል የሚሆንበት ምክንያት ምንድን ነው? እስካሁን ቻይናዎች፣ ህንዶች በእንደዚህ አይነት ሃይማኖት ውስጥ ያሉ ህዝቦች አሉ። በእንደዚህ አይነት ይሄ ባህር ዛፍ ምናምን ነገር በማምለክ ሃይማኖታቸውን ባህል አድርገው አያውቁም። Never አያደርጉትም። ወደፊት ቻይናዎች ሂዱና ይዋቸው። ህንዶች ይሄንን ነው የሚጠቀሙት። እንደዚህ አይነት ሃይማኖት ውስጥ ነው ያሉት። ባህል ከሆነ ምን አይነት ባህል? አሁን ያ እሬቻ የሚባለው ባህል እኔን ይወክለኛል? እንደ ኢትዮጵያዊ አንድ ትግሬን ይወክላል? ማንኛውንም ሃይማኖት ይወክላል? አሁን እኮ ባህል ስትል reason ያስፈልጋል። አሁን ባህል የምን ባህል? እኔ እኮ ግራ የባህል culture ይሉኛል የኦሮሞ። እሺ ምን አይነት cultures ምንድነው? ያ ባህል ያደረገው ምክንያት ምንድነው? ያ ሁሉ ሰው ወጥቶ የሚያመሰግንበት ምክንያት ምንድነው? ማን ነው የሚመሰገነው? ለምንድን ነው የሚመሰገነው? ምን ስለተደረገላቸው ነው የሚመሰገኑት? ይሄንን ጥያቄ ነው የጠየኩት እኮ አልገባኝም። መልሱልኝ። አልገባኝም አልኩኝ። ምንድነው? እንዴት ብዬ ልጠይቅ እንዴ? እብድ ትሆናላችሁ እንዴ? መልሱልኝ። አልገባኝም። ባህል ነው ይሉኛል። የምን ባህል? አሁን ሆያው የሚባል ባህል አለ። የሃይማኖታዊ ባህል አረፋ አለ፣ ሞሊድ አለ ምናምን። ሞሊድን ክርስትና ሊያከብሩ አይችልም። ፋሲካን ሙስሊም ሊያከብሩ አይችልም። ባህል ከሆነ ሁለቱም ማክበር አለባቸው። ሁለቱም ሲያከብሩ ደግሞ በመብላት በመጠጣት ወይ በመደነስ በመጨፈር ሊሆን ይችላል ሊያከብሩት የሚችሉት። በሃይማኖታዊ ስርዓት በአመስጋኝነት ማንን ነው የምታመሰግነው? እዛ ወንዝ ጋር ሄደ ማንን ነው የምታመሰግነው? ለምን የሆነ ቤት የተጠለለ ቤት ላይ ለምን አያመሰግኑም? የተዘጋ ቤት ላይ ወይ ስቴዲዮም ሄደው ለምን አያመሰግኑም? ስቴዲዮም ሄደው ለምን አያመሰግኑም? ማመስገን ከፈለጉ መንዙሞች በዛ በኩል የኦርቶዶክሶችን መዝሙራቸውን በዚህ በኩል አድርጎ ማመስገን ለምን አይችሉም? ማመስገን ከሆነ ምንድነው ዓላማው ነው? ያዙልኝ። ይሄዳል። አብዛኛው ሙስሊምም ክርስትናም የኦሮሞ ይሄዳል። ምንድነው አያከብሮም አይደለም። ወጥተው የተናገሩ ኡስታሶች የሉም በዚህ ጉዳይ ላይ። ባህል ነው በሚባለው አሻጥር ታውረው እዛ ቦታ ጋር በጣም ብዙ የሚሄድ ማህበረሰብ አለ። ያ የሚሄደው ማህበረሰብ ከዛ እንዲቆጠብ ምን አይነት ትምህርት ነው የሚሰጡት? እነ አህመዲን ጀበል፣ እነ ኡስታዝ አቡበከር፣ ትላልቅ የሙስሊም ዑላማዎች፣ ኦርቶዶክስ አስተማሪዎች፣ እነ መምህር ምረታብ፣ እነ መምህር ዘበነ ምናምን፣ እነዚህ ሰዎች ምንድን ነው የሚያደርጉት? መናገር አለባችሁ። ትላልቅ እንትኖች የቁርአንን ታንበበ በቁርአን ትከራከራለህ አይደለ? የመጽሐፍ ቅዱስ አንበበ በመጽሐፍ ቅዱስ ትከራከራለህ። በእንደዚህ አይነት spiritual way ለምንድን ነው አጀንዳ ወጣችሁ የማታወሩት? መልሱልኝ፣ እጠብቃለሁ መልሴን። ካልሆነ እቺ መልስ የማመልሷ ከሆነ የተበላ ነው ማለት እቁቡ ተበልቷል ማለት።
ለምንድን ነው way ውን የማታዩት? Different way ባህል ይሉኛል። ምን አይነት ባህል? ኢትዮጵያ ውስጥ አሁን ሁላችንም የባንዲራ ቀን that's national day በባህልምና ባህል ነው። የምን ባህል ይባላል? የኦሮሞ ባህል ከዛ በላይ አይደለም። ምንም ነው የምታመሰግነው? አሁን አንዳንዶቹ ጫፍ ድረስ ይሄዳሉ። No አምላካችን ምን አይነት አምላክ ነው የምታመልከው? እዛ ጋር ሄደ ቁርአን ላይ ጽፈዋል፣ ክርስትና መጽሐፍ ቅዱስ ላይ ጽፈዋል። እዛ ጋር ሄደ እንድታመሰግን ምንድነው ባህል ያደረገው ነገር? ከሃይማኖት ወደ ባህል የመጣበት system ምን አይነት transition ነው? ስላልገባን እንጠይቃለን። አማራውን፣ ጎንደሬውን፣ ጎጃሙን፣ ሸዋውን፣ ወሎውን፣ ጉራጌውን እንዲሁ ስቅየት ነው የምታረጉት። እንዲሁ ቁም ስቅል ደብተራ ደብተራ እያልክ ነው የምትጮኸው። ሮብና አርብ የምትሆኑበት I don't know። አሁን ሌላ ክርክር ውስጥ ልታስገቡ ነው። እና መልሱልኝ፣ መልሱልኝ። አይገባኝም። አንድ ነን ኦሮሞ ሙስሊም አንድ ሆነን አይደለም። ምን አይነት ወሬ ነው እዚህ ጋር የሚያወሩት? ስሚ የሚባለውን ስሚ መጀመሪያ። እኔ አልኩሽ ዋቄ ፈታ ወይም ደግሞ የሬቻ ባህል ሃይማኖታዊ ስርዓቱ ከእስልምና ጋርም ከክርስትና ጋርም ያሉ ሰዎች ወደዛ area ይሄዳሉ። ምንም በማስመልከት ነው ወደዛ ቦታ የሚሄዱበት ምክንያት? ትላልቅ ኡስታዞች ስለዚህ ጉዳይ ምን ትላላችሁ? አባቶች፣ የኦርቶዶክስ አባቶች ምናምን ስለዚህ ጉዳይ ምን ትላላችሁ? መልሱን መልሱልን። መልካሙን እመኝላችኋለሁ። እና be smart። በዓል ነው። ምን አይነት በዓል? National ነው? ክልላዊ ነው? ምን አይነት በዓል? ክልላዊ ነው። Okay፣ ክልላዊ ከሆነ ምን አይነት በዓል? Base ኡ ምንድን ነው? Base ይፈልጋል፣ ኮንክሪት ይፈልጋል። ምንድን ነው base ኡ? የሃይማኖት የዛ የባህሉ ከየት መጣ፣ እንዴት መጣ፣ እንዴት አደገ፣ በምን ስር አደገ፣ በአባገዳ ስር ነው ወይ አባገዳ ሳይመጣ በፊት ነበረ ወይ? እነዚህ አይነት ነገሮች ተጽፎ ለምን አይወጡም? ዝም ብሎ ከላይ ከላይ ያለውን ፊንፊኔ ከኛ በረራ በዛ አዲስ አበባ። መልካሙን እመኝላችኋለሁ። ይግባችሁ። እኔ ያልገባኝም ጠይቄያለሁ። ሙስሊሞች፣ ክርስቲያኖች በዚህ ነገር ላይ ሀሳብ ስጡ፣ አትፍሩ። መልካሙን እመኝላችኋለሁ። ቸው በሉ። እስቲ ኦሮሞ፣ አንድ ኦሮሞ ግባና ስለዚህ ጉዳይ እንድታስረዳኝ እፈልጋለሁ። አንድ ኦሮሞ ግባልኝ። አንድ ኦሮሞ ግባልኝ። አንድ የኦሮሞ ልጅ ኢብሩን ባገኘው አሪፍ ነው። ዶክተር አብይ የለበትም እንደዚህ አይነት ዝባዝንኬ አይጫወትም፣ አይሄድም። ራሱ ትቀልዳለህ። አይ አይ እንደዚህ አይነት እር የለውም ዶክተር አብይ የለውም። ሰውዬ ትቀልዳለህ እንዴ? ዶክተር አብይ ትላለህ። ዶክተር አብይ የለበትም። እስቲ አውሩልኝ። ኧረ አንድ ሰው ግባ እስቲ። ጂና ኡመር እስቲ የምትሳደብ ከሆነ ጆሮን ይዤ ነው የማስወጣ። በሬቻ ጉዳይ ነው የምናወራው። አንተ ምናምን ካልክ አስወጣሃለሁ።
ወንድሜ ስለጋበዝከኝ አመሰግናለሁ።
ሰላም ነህ?
እንዴት ነው?
እንዴት ነህ? ሰላም ነህ?
አለን አለን አለን፣ አላህ ይመስገን።
ስለ እሬቻ በዓል አንዳንድ ነገር እንድንነግረኝ እንኳን አደረሰ። ለማንኛውም ስለ እሬቻ በዓል ግን አንዳንድ ያልገቡ
እንኳን አብረ ያደረስን።
የኦሮ akkam bultan?
Nagaa fayyaa keeti.
Alright my man፣ አይ ላጣራ ብዬ ነው፣ ምርመራ ነው።
ችግር የለም። በዚህም አትጠራጠር። እሺ።
እሺ አባ፣ ምን አለ መሰለ፣ አንዳንድ ከሃይማኖታዊ ጎኖች አንጻር የሆኑ የሚጋጩ ነገሮች አሉ። አሁን ምን አለ መሰለ፣ አንተ እንደ ኦሮሞ ልጅ ሆነ ወንድሜ ነህ፣ እንደ ሰዋዊ ፍጥረት ወንድማማቾች ነን። ምንም ጥያቄና መልስ ሀገር ደግሞ more ደግሞ ያጠናክረናል ወንድማማችነታችንን፣ ገባ? እና ማንም ሰው እንትን ያነሳል፣ ጥያቄ ያነሳል። አሁን ለምሳሌ እስልምናው ክርስትናው ላይ ያነሳል፣ አንዱ ካቶሊኩ ጴንጤው ላይ ያነሳል። እንደዚህ አይነት ጥያቄዎች አሉ። አንድ ነገር ልንገርማ።
እሺ።
እሬቻ ሙስሊም ነህ መሰለኝ።
ትክክለኛ።
Okay፣ ሙስሊም ከሆንክ የእሬቻ ባህል ከእስልምናው ጋር የሚያገናኘው ነገር አለ ወይ?
አሁን አንድ ነገር ማወቅ አለበት አንተ። እስልምናና እሬቻ አይገናኝም። የሚያገናኘው ነገር የለም።
ምን አልከኝ?
እየሰማኝ ነው?
እስቲ አውራኝ።
እየሰማኝ ነው?
አዎ እየሰማሁ ነው ወንድሜ።
ሙስሊምና እሬቻ የሚያገናኝ ነገር የለም።
Okay እሺ፣ እሬቻ በዓል ምን ማለት ነው?
እሬቻ በዓል ቅድም አያቶችን ከኦሮሞ ሃይማኖት ክርስትና ሳይመጣ ሙስሊም ኢትዮጵያ ሳይገባ በፊት የሚያመልኩትና ለእግዚአብሔር
No no No፣ ለእግዚአብሔር አለ እግዚአብሔር እንደዛ አይጠይቅም።
ምስጋና
ሌላ ስም አለው። የዛ እግዚአብሔርን ሳያውቁ በፊት፣ no no no፣ እግዚአብሔርን ሳያውቁ በፊት፣ ስሚኝማ ወንድሜ፣ እግዚአብሔርን የሚባለውን ስም አያውቁትም። እግዚአብሔር የሚባለው ስም በክርስትናው ነው። አላህ ደግሞ በሙስሊሙ ነው ያለው። Okay፣ እንደዛ ከሆነ ዋቄ ፈታ የሚባለው መሰረቱ ወይም ደግሞ የዚህ የእሬቻ በዓል የሚያመሰግኑ ስሙ ማን ነው? የዛ ሰው የአምላክ ስም።
ይኸውልህ አሁን እኔ በዛ እየመጣልህ ነው መንገድ ላይ ያዝክኝ።
Okay ያስኩ፣ I'm sorry።
አንተ እኔ ለመስማት ዝግጁ ነኝ። የፈለክን ብታስቆምኝ ቆምቼ ይሰማለሁ። ግን የኔን አስጨርስና ከዛ በኋላ ብትጠይቀኝ ነው የሚሻለኝ።
ሂድ ሂድ። እሺ።
ለምሳሌ አሁን ክርስቲያን መቼ ኢትዮጵያ እንደገባ በ history እናውቃለን።
አዎ of course, yeah.
ሙስሊም መቼ ከኢትዮጵያ እንደገባ በ history እናውቃለን። ከዛ በፊት ያለ ሰዎቹ ወደ ወንዝ ወጥቶ፣ ወደ ተራራ ወጥቶ፣ ወደ ዛፍ ሄዶ የሚያመልክ ነገር ነው አለ። ከዛ የመጣ ስለሆነ እነኚህ ሰዎች ባህል አድርጎ ይዟል። ሃይማኖት ሲመጣ እነኚህ ሃይማኖቶች ሲገቡ ዋቄፈታ ብሎ ማጥራት ጀመሩ። ላ ዋቃ ብቻ፣ በኦሮምኛ ዋቃ ማለት እግዚአብሔር ነው። እኛ የምንመለከተው እንደ ሰዎቹ አንሰግድም፣ ጸሎት ሄደን መስጊድ ወይም church አናደርግም። ላ እሱ ብቻ ለዋቃ ብቻ ሚኖር ሰው ብሎ ዋቄፈታ ብሎ በዛ ሰየሙ። በዛ ስለሰየሙ ሰውም ደግሞ አንተ የሆነ ከአባቶችና ከአያቶች ሲመጣ culture የሃይማኖትም ጋር ሲጋጭ የአከራሪ ስትሆን ትወጣለህ። ከያ የምታደርገው ከአባት የምታደርገው ነገሮች ትወጣለህ። ግን የአባታችን እሴት ብለህ አምኖ ተቀብሎ መሄድ ሰዎች አለ። አሁን ሙስሊም ወደ ወንዝ ማየት ክልክል ነው። ወደ ተራራ ማውጣት ክልክል ነው። ሄደ የምታመልክተው መስጊድ ብቻ ነው ብሎ አስቀምጣል።
Of course.
ይሄ የሚያመልክተው ሰዎች ወደ መስጊድና ወደዛ ነው የሚሄዱ እንጂ ወደ ኢሬቻ አይሄድም። አይ ለኔ ከአባት ጀምሮ ይሄ አባቴ አያት በፊት ያለ ስለሆነ ለኔ ይሄን ይዘ ይሄዳሉ።
በዋቃ ብቻ ወይም በእግዚአብሔር ብቻ አምናለሁ የሚሉ ሰዎች እዛ ይሄዳሉ። በዚህ መያዝ አለበት አንተ እንጂ ለምንድነው ከክርስቲያን ጋር የሚጋጨው? ለምንድነው ከሙስሊም ጋር የሚጋጨው ብሎ
Okay፣ No፣ አንድ ጥያቄ ልጠይቅህ። አሁን እግዚአብሔር ማለት በመጽሐፍ ቅዱሱ ከሄድክ አሁን አንዱ ምን አለኝ መሰለህ፣ ዋቃ ማለት እግዚአብሔር ማለት ነው።
አዎ።
Okay፣ Okay፣ ዋቄ ፈታ በሶስቱ ስላሴ ያምናል ማለት ነው።
በኦሮምኛ። በሶስቱ ስላሴ ይኸው እቺን ነገር አላውቅም ወንድሜ፣ እቺ ነገር በሶስቱ ስላሴ የሚያምኑ አያምኑ አላውቅም። ግን
እና No አልኩህ እኮ እግዚአብሔር ማለት በሶስቱ ስላሴ ማለት ነው። ማለት በአብ በወልድ በመንፈስ ቅዱስ ነው። ስም አሁንም የምነግርህ ስም አለው ሌላ የማናቀው፣ እናንተም የማታውቁት እኛም የማናቀው ሰዎች የማያውቁት ስም አለ ማለት ነው። ምን አይነት ስም? ለዛ ለሚመለክለት ሰው የሚሰጠው ስም አለ። አሁን ለምሳሌ እዚህ ምድር ላይ ስሞች አሉ። አሁን ለምሳሌ ባፎሜት ይባላል። በእንትን የሚያመልኩ በፈርዖን የሚያመልኩ ነበሩ እዚህ ምድር ላይ ከመጡት እና በአላህም በእግዚአብሔርም የሚያመልኩ አሉ። እና እግዚአብሔር ስትል እግዚአብሔር በክርስትናዎች በአብ በወልድ በመንፈስ ቅዱስ ነው። በአብ በወልድ በመንፈስ ቅዱስ ከሆነ በአንዱ በስላሴ ስም ዋቄ ፈታ ያምናል ማለት ነው።
እሱን እነሱንና የሚያመልክተውን ሰዎች ውስጥ ገቦ የሚያመልክተው ሰዎች ብንጠይቅ ይሻላል።
እሺ፣ በቃ እንደዚህ ላድርጋ። አንተን ላስወጣህና ደህና በደንብ ይህንን ነገር ሊያብራራልን የሚችል ሰው ላስገባ።
አይደለም፣ የሆነ ነገር ሀሳብ ልጨምር።
እሺ፣ እችላለሁ ወንድም።
አዎ፣ እኔ እዚህ ላይ ሳይሆን ትንሽዬ የሆነ አንተ አማራ ልጅ ነው አይደለም?
የኢትዮጵያ ልጅ ነኝ technically።
ከኢትዮጵያ አባቴም የወለደ አማራ ነው አይደለ?
Yeah, of course.
እኔም ኢትዮጵያዊ ነኝ አምናለሁ፣ ግን ኦሮሞ ነኝ። ግን አንተ
የቱ ነው መቅደም ያለበት? ለአንተ የቱ ነው የሚቀድመው? ኦሮሞነት ነው ኢትዮጵያዊነት የሚቀድመው?
ኦሮሞ ቀድሞ ከዛ ለኢትዮጵያ ነው የሚቀጥለው።
Okay, good.
አሁን አንተ ያንተ ቪዲዮ አይቻለሁ። ብዙ ጊዜ አንተ የምታደርገው ነገሮች አለ። ግን ምን ማድረግ አለበት? አንተ ወንድሜ ነህ፣ ጥሩ ወንድሜ፣ ምርጥ ጓደኛዬ ነው። ወይም በዛም ክርስቲያንን ብትሆን ሌላ ፈለግክን ብትሆን ወንድሜ ነው፣ እንደ ወንድሜ እወዳለሁ።
እሺ።
አሁን ይኸውልህ እኛ ጥሩ ሰው ነን፣ ከደማችን አንድ ነን። ከሁሉም ነገር የሚያገናኘው ነገሮች ብዙ ነገር ነው። ግን ጥቂት ነገር ይዘን ከምናካባት ትንሽዬ ብዙዎቹን ነገር ላይ ትኩረት አድርገን የምንስማማ ነገር ላይ ብንሰራ አይሻልም? እንደ ወንድም ምክር እየሰጣ ነው። ስድብም አይደለም። አሁን ሌሎቹ ቢሆን ይሰድባሉ፣ ምን ይላሉ? ጽሁፍም ላይ ሰድቤ አላውቅም። ሰምቼ ዝም እላለሁ። ለምን እንዲህ ሲያገናኝ የሆነ ነገር share ለማድረግ ፈልጌ ነው። ግን አንተ የምታደርገው ነገሮች አንተን ሊያስደስት ይችላል። ያንተን ደጋፊ ደስ ብሎ ሊያጨበጨብ ይችላል። ግን ሌላ ሰውን ሊያከፋ ይችላል፣ በጎኑ ማለት ነው። አሁን ለምሳሌ እስቲ ኦሮሞና ጫማ ምን አገናኘ ብሌ ነው አንተ ኦሮሞ ጫማ ነው ብሌ የምታሳየው እስቲ?
Okay፣ እኔ ደግሞ አንድ መናገር የምፈልገው ነገር
አይደለም አሁን አልጨረስኩም።
No, አማራና No, አማራ No.
አልጨረስኩም። አልጨረስኩም።
አይደለም፣ እኔም እኛም አልኩ እኮ አሁን
አንድ ልጨምርና ከዛ ይሰማለሁ።
እሺ።
ከዛ ወደ አዲስ አበባ ስንመጣ ከ160 የሚኖረው አማራ ነን እናውቃለን። ታምናለህ?
የት?
አዲስ አበባ ውስጥ።
Yeah፣ ከ165 yeah።
60 ያዝን በቃ እንደዛ 60 70 አድርግና ያዝ፣ ችግር የለም። እሱ አማራ ነው የሚበልጠው። ኦሮሚያ 25 ወይ 20 ነው percent ኡ።
የት? አዲስ አበባ? No.
Of course.
አይደለም። ጉራጌ 21% አለ። ጉራጌ 21% አለ። እንትን አማራ ደግሞ 65% አለ።
እሺ።
እና ስልጤዎች አሉ።
አሁን
በጣም ከሚገባው በላይ ስልጤዎች አሉ።
ብዙ እዚህ ላይ እናቁምና ይሄ ሻሸመኔ አማራ ስንት percent ከተማ እንዳለ ታውቃለህ?
ሻሸመኔ።
ብዙ አማራ አለ።
በጣም በጣም፣ እኔ እዛ ተወላጅ ነው። በጣም አሉ። በጣም ከሺህ በላይ የሚቆጠረው ሰዎች አለ። አሁን ይኸውልህ ለምንድን ነው ይሄን የማጠቀስ ፈለግኩ? አሁን እዛ ያለ ሰዎች አማራ ነው ኦሮሞ ነው የሚባል አያወሩም። እኛ ክልላችን አይደለም አይሉም። እኛ ኦሮሞንም አይሉም። በራሳችሁ ቋንቋ ይጠቀማሉ። በራሳችሁ ትምህርት ቤት አድርጎ ያስተምራሉ ልጆችን በአማርኛ።
Okay አባ።
አት እዛ ላይ አሁን ኦሮሞ የሚፈልገው ከአዲስ አበባ መሬቱ ከአያት ይኸውልህ፣ ምኒልክ ሳይገባ በፊት የኦሮሞ ነው። ይሄን ብቻ እመኑ ኑሩ ከኔ ጋር እያለ ነው እንጂ ውጡና ሂዱ እያለ አይደለም። ለዚህ አንተ ትክክል ናችሁ የእናንተ ነው በቃ አብረን እንኖራለን ብለህ ብታሳልፍ ወይም ብትጫወት ምን ችግር አለ? የኔ ነው አዲስ አበባ ነው።
ማን ነበር ስምህ? ማን ነው ስምህ?
አዲስ አበባ የሚለው ይኸውልህ፣ አዲስ አበባ የሚለው ግንቦት ሰባት እና ብርሃኑ ነጋና ማን ነው ይሄ ሁለት ሰዎች ያመጡ ቃል ናት።
No, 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 እንደዚህ አልሳ አሁን ከዚህ በኋላ ላስቁምህ እኔ No.
አዲስ አዲስ አበባ ብለህ ጥራ።
No.
አዲስ አበባ አይደለ፣ አዲስ አበባ ብለህ ጥራ።
No, አሁን ለምሳሌ አንተ ወለጋዬ ትላለህ፣ አምቦዬ ትላለህ። ያለበትን የተወለድክበትን ሀገር አታቆላምጥም አይደለም? ራስህ ራሱ ስትቆላምጥ ደስ አይልም? አሁን ለምሳሌ ሚስትህ መታ ስታቆላምጥ ደስ አይልም? እኛ ደግሞ That's what I'm saying።
ይለኛል።
እኛ ደግሞ ተወልደን ባደግንበት ሀገር ሸገርዬ እንላለን፣ አዲስ አበባዬ እንላለን። ተወልደን ያደግነዋ እዛ ነው ትምህርታችን የተቀበረው። እናት ወንድሞቻችን እዛ ነው የተቀበሩት። እና ምንድን ነው የምንለው? አዲስ አበባዬ የኛ ማለት ነው። አሁን ምን አለ መሰለ ትልቁ ጥያቄ በአዲስ አበባ ጉዳይ አዲስ አበባ core ናት፣ የኢትዮጵያ core ዋ ናት፣ መሀሏ ማለት ነው። እና የአዲስ አበባ ችግር ነው ኢትዮጵያ ላይ በጣም ትልቅ ተጽዕኖ ሊያመጣ የሚችለው። እና እኔ አሁን ወደዚህኛው calculation ሳይሆን መግባት የምፈልገው ስለ አንድነት እንሰራለን፣ ስላለው ነገር እንሰብካለን። አንተም ብችል በተቻለ መጠን እንትኖች ላይ አሁን ለእኔ በአማርኛ የምንነግረኝና ወጥተህ ደግሞ ቪዲዮ ስራ። አሁን እኔን በቪዲዮ አናገርከኛለህ፣ ወጥተህ ቪዲዮ ስራ እንደ ኢብራሂም እረፉ፣ አቁሙ። እኛ አንተ ሙስሊም ነህ አይደል እንዴ? አይደለ? በቃ የሰው ልጆች ዘር የሚጀምረው ከአዳምና ሔዋን ነው አይደል እንዴ?
አዎ።
That's what I'm saying። በቃ እኛ አንድ ነን ብለን እንደመናገር ሃይማኖታዊ ሆነው የሚሰብኩት እኮ ሃይማኖታዊ ሆነው አሁን ጀዋር ሙስሊም ነው። ስለ ኦሮሚያነቱ በጣም ያቀነቅናል። But this ጀዋር መሐመድ አይደለ? ስለምንድን ነው ማቀንቀን የነበረበት? በሚገባው እንደ እስልምና ከሆነ ስለ እስልምናው ነው አይደለ እንዴ? እስልምና ጥሩ ነገር ነው አይደለ የሚመኘው? እና አጠገቤ ተቀመጥ፣ የተቸገረን ያበላል፣ አብረን ኑር ነው እንጂ ብሔርተኝነትን አያቀነቅንም እስልምና። ግን እንደነዚህ አይነት ሰዎች አሁን ለምሳሌ የሆነ ነገር ላስታውስ። የሆነ ጊዜ ጀዋር አህመድ ክርስቲያኖችን በሜንጫ በሜንጫ እንላለን አለ። እሱን ነገር አንተ ትደግፍ
አላለም አላለም።
በቃ no፣ በቃ እኔ እናንተ ሌላ ጊዜ በውስጥ እናወራለን። ይመች።
እሺ፣ በቃ ችግር የለም። እሺ፣ ሌላ ሰው አስገባና ተጫወት። እሺ።
እሺ አባዬ። እሺ፣ ስለዚህ ጉዳይ አንድ የሙስሊም ልጅ ወጥቶ ጀዋርን አልተቃወመውም። ለምንድን ነው በሜንጫ በሜንጫ ያልከው? እኛ እንደዚህ እንወዳለን ወይ? እስልምና እንደዚህ ነው አለ የለም። ሁሉም ጠፍቷል። Okay፣ እስኪ ስለ እሬቻ የሚነግረኝ ሰው ካለ፣ እሬቻ ስላልገባኝ ስለ እሬቻ የሚነግረኝ ሰው ካለ ማስገባት ይችላል። እስኪ ሀና ሙሉ ከተሳደብሽ አስወጣሻለሁ። መጨቃጨቅ አልፈልግም።
አሎ።
ሰላም ሰላም፣
ሰላም፣ እግዚአብሔር ይመስገን።
ደስ ይላል። እንኳን ለኢሬቻ በዓል በሰላም አደረሰሽ።
እንኳን አብሮ አደረሰ።
እሺ፣ ያው
እሬቻ ማለት ነው እናንተ እንደፈለጋችሁ ቆይ ልንገርህ ማለት እሬቻ ማለት እኔ እነግርሃለሁ በደንብ ስለ እሬቻ ማለት ነው።
ምንድን ነው የምትደብቂው?
ከኔ መልክ ምን አስፈለገ?
No ሰው ማየት አለበታ።
እኔ መታየት አልፈልግም።
Okay ሂጂ ሂጂ፣ እሺ፣ አውሪስ።
እረቻ ዋቅፈታ ማለት ደግሞ ዋቃ ማለት ሲጀመር እግዚአብሔር ነው።
እግዚአብሔር ነው።
አዎ።
እግዚአብሔር ማለት ምን ማለት ነው በክርስትና?
አንድ አምላክ ማለት ነው።
No በአብ በወልድ መንፈስ ቅዱስ ያምናል እንትና ዋቄ ፈታ።
በአብ በወልድ በመንፈስ ቅዱስ አንድ አምላክ። አባ ዋቅፈታ ማለት አንድ አምላክ ማለት ዋቃ ማለት እኛ
No አልኩሽ እኮ በስላሴ ሚስጥራት ያምናል ወይ አልኩሽ እኮ። አሁን እግዚአብሔር ስንል እኮ በስላሴ ሚስጥራት ያምናል።
እግዚአብሔር ስንል ማለት ነው ምስጢር አያስፈልግም። አንድ ፈጣሪ ሲባል በአንድ ፈጣሪ ታምናለህ አንተ በራ
አይደለም። እኔ እኮ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ይላል አይደለ መጽሐፍ ቅዱስ አይደለ? ይላል ወይ ዋቄ ፈታ ላይ?
አዎ። ዋቅፈታ ማለት እኛ ዋቅፈታ በሶስት አሁን በአንድ ነው፣ በአንድ ፈጣሪ እናምናለን ማለታቸው።
ማን ነው ስሙ?
በአንድ ፈጣሪ።
ስሙ ማን ነው? ያ
አንድ እግዚአብሔር አብ ማለት ነው።
ማን?
ዋቃ ማለት አብ አብ።
አብ ማለት ነው።
አብ አዎ።
Okay ይሄ ሃይማኖት ከተመሰረተ ክርስትና ከመምጣቱ በፊት ነው የተመሰረተው ወይስ በኋላ ነው የተመሰረተው?
አባ ገዳ አዎ ማለት በኦሮሚያ አባ የፈለገ በአባ ገዳ አባ ገዳ ማለት ሙስሊምን አይወክልም። በአንድ ፈጣሪ ማለት ነው።
አሁንም አልገባም።
አንድ ፈጣሪ ያ ቆይ ልንገርክ አንድ ልንገርክ አዳምጠኝ አንዴ። አባ ገዳ ሳስተምር እምነት የማንም እምነት አይለይም። በአንድ ፈጣሪ እናምናለን። ፈጣሪ ማለት የዓለሙ ፈጣሪ ማለት ነው። ስለዚህ ሙስሊምን
ይኸው አሁን አንቺ አልተግባባንም እኮ። እዛ ቦታ ጋር የሚሄዱ ክርስቲያኖችም ሙስሊም ኦሮሞዎችም ይሄዳሉ እዛ ቦታ ላይ። እንደዛ ከሆነ እዛ ቦታ ላይ የሚሄዱ ከሆነ እዛ ቦታ ጋር ሲሄዱ ደግሞ የሚያደርጉት ድርጊቶች አሉ። አሁን ለምሳሌ ይሄ እንትንን በግ አርዶ መጣል በቄጤማ
በግ የምታረድ ቆይ ልንገርህ፣ በግ የምታረድ ሙሴ ማለት ነው መስዋዕት ለፈጣሪ ያቀርብ ነበረ።
እሺ አለ ወይ?
ልጁ ቆይ ልንገርህ
በሙሴ አትበኛ። አሁን ዋቄ ፈታ የሚባለው ሃይማኖት መጽሐፍ ቅዱስን ይቀበላሉ ወይ ነው?
እሺ
ዋቄ ፈታ እኮ ለብቻ ሃይማኖት ነው የሚሆነው እኮ። ምክንያቱም እንደ አንድ እንደ ሃይማኖት ክልል ከያዝ ነው እስልምናው ክርስትናውን አይወክልም፣ ክርስትናው ደግሞ እስልምናን አይወክልም። ዋቄ ፈታ እስላሙንም ሙስሊሙንም ይወክላል ማለት ነው? አይወክልም እያልሽኝ?
እኔ እኮ እየነገርኩ ነው። ዋቅፈታ ማለት አንተ ምን እንደ በሙስሊሞች አንተ ሙስሊም ነህ አይደለ? ረብ ለዓለም ይባላል። ዋቅፍ ረብ ለዓለም ስለሚባለው ፈጣሪ አንድ ነው ብሎ ነው ገዳ የሚያምንበት። ገብተዋል። ገዳ ማለት በአንድ ፈጣሪ ነው የምናምን።
ማን ነው? አንድ ፈጣሪ አይደለም። አሁን ለምሳሌ እኛ በተፈጥሮ ሃይማኖት ሲኖረን የሃይማኖቱ ባለቤት አሁን ለምሳሌ ክርስቶስ ክርስትና በክርስቶስ ደም የተመሰረተች ናት ተብሎ ክርስትናዎች ያወራሉ። ሙስሊሞች ደግሞ እስልምና ነብዩ መሐመድ አሉ። እንደዛ ከሆነ ይህንን ሃይማኖት እንደ ሃይማኖት መንገድ ይዞ ለዓለም ወይም ደግሞ ለኢትዮጵያ ያስፋፋው በየትኛው ነብይ በኩል ነው? ራሱ ተፈጠረ የሃይማኖት?
ልንገርህ okay፣ አሁን እነግርሃለሁ። አሁን ድሮ ምን ነበረ በክርስቲያን ማለት ነው ክርስቶስ ሳይወለድ በፊት መጽሐፍ ቅዱስ ቃል ነበረ። አሁን ሙስሊም በቁርአን ነው የሚያምነው። ኢየሱስ ክርስቶስ ከተወለደ በኋላ ነው ትንሳኤው ነው መጣ ስጋነቱ የታወቀ እንጂ ፈጣሪ እንዳለ በአንድ አምላክ ነበር የሚታወቀው። ታውቃለህ? አንብብ ብለህ አትሳቅ። አንተ አትሳቅ ሲጀመር ማለት ነው። አንተ ማለት ነው ስለ አባ ገዳም ልንገርህ፣ እዚህ ጋር ስለ አባ ገዳ እነግርሃለሁ። አንተ አይመለከትም። ብዙ ነገር አውርተሃል፣ ግን እዚህ ጋር ዛሬ ደግሞ ስለ አባ ገዳ መጠየቅ አያስፈልግም። አንተ የኢትዮጵያ ልጅ ነህ አይደለ? ኢትዮጵያ ስለዚህ ማለት ነው
አይደለም። No No፣ እኔ መልሽልኝ። እኔ እኮ ይኸው ሀና ስላልገባኝ ነው። አሁን
እኔ እየነገርኩህ አንድ ፈጣሪ ነው አልኩህ። አንድ ፈጣሪ ዋቄ ፈታ ማለት በአንድ ፈጣሪ ነው የሚያምነው።
አንድ ፈጣሪ ያ አንድ No no አንድ ፈጣሪ ሲባል ያ አንድ ፈጣሪ የሚባለው እስልምናውንም ክርስትናውንም አንድ ላይ አድርጎ ማስኬድ ይችላል ወይ ነው የእኔ ጥያቄ።
ልንገርህ፣ አንተ መጽሐፍ ቅዱስ ታውቃለህ
አላውቅም።
እኮ ስለ አብ ልንገርህ፣ ኢየሱስ ክርስቶስ ምድር ላይ ወጥቶ ሲያስተምር እንደምታውቃለህ።
እሺ በምን መጽሐፍ?
እኔ ማለት አንድ በሶስቱ ስላሴ ቆይ ልንገርህ፣ ሶስቱ ስላሴ ደግሞ አንድ ናቸው። ሶስቱ ስላሴ ይባላል እንጂ አንድ ስላሴ አንድ ነው ፈጣሪ። ልንገርህ አንተ ማለት ነው
No አሁን ለምሳሌ ይሄ አሁን ልበልሽ ተፈጥሮ ነው ያለው። ተፈጥሮ ማለት ደብረ ዘይት ያለው ባህር እሬቻው ባህር ያ ወንዙ ተፈጥሮ ነው። ያ ወንዝ ቢደርቅ የት ሄደው ነው የሚያመሰግኑት ደግሞ?
አይደርቅም።
እንዴ በአጋጣሚ አልኩሽ እኮ።
አሁን ለምሳሌ አንድ
አይደርቅም። ለምን ፈጣሪ ያ ናዝሬት ተባለ ናዝሬት ለምን ትሆን ታውቃለህ?
No አይደለም ክርስቲያን no ስሚኝ ስሚኝ ሀና፣ ክርስቲያን እስከሆንሽ ድረስ አሁን ለምሳሌ የሆነ church ቢቃጠልብሽ የሆነ church ሄደሽ ታመሰግኛለሽ።
በናዝሬት አይደርቅም። ለምን አንተ ማለት ክፍተቱ
የሆነ church ቢጠፋብሽ የሆነ church ትሄጃለሽ።
አዎ
ይሄ ዋቄ ፈታ የሚመለክበት እሬቻ ባህል
እኮ ና እዚህ ጋር ቡራዩ አለ እዚህ ጋር ከፈለክ እኛ ቡራዩ የምንሄዳበት ቡራዩ አለ።
Okay፣ እዛ እና ይኸው
አንተ ዋቀፈታ ማለት ነው። አሁን ዋቀፈታ ስፈልግ ማለት ነው ወደ ቦታ ይመለካል። ከአዲስ አበባ መስመር መውጣት ከፈለግ ቡራዩ ላይ ይመለካል።
አልኩሽ እኮ አመላለኩ።
ቡራዩ
አሁን እኮ እኔ አመላለኩ የምልሽ ፍጹም የሆነ
ግዴታ ማለት አባ ገዳ ልንገርህ፣ አባ ገዳ ግዴታ ውሃ ላይ መድረስ የለበትም። ለምን ይሄ አባ ውሃውን ከደረቀ ልስማኛ፣ ውሃውን ከደረቀ ግዴታ አባ ገዳ ይፈርሳል ብለህ አትመን።
አሁን እኮ እኔ አይደለም ሀና
ልንገርህ አባ ልንገርህ፣ አንድ ነገር ማወቅ የምትፈልገው አንተ አንድ ነገር ይወቅ። እሺ፣ በኦሮሚያ በአባ ገዳ ህዝብ ማለት ነው። አባ ገዳ የወሰነበት ለምን እንደሆነ ታውቃለህ? ሙስሊምን አይወክልም፣ ሙስሊምን አይለይም፣ ክርስቲያን ነክ ብሎ አይለይህም።
No
የማንም እምነት ተቀባይ ነው። በአንድ ማለት አንድ እሱ አባ ገዳ የሚያምነው ፈጣሪ
No No እኔ አልኩሽ አባ ገዳ ክርስትናን ሳይቀበል በፊት እስልምናን ሳይቀበል በፊት የሚጠቀመው ሃይማኖት እግዚአብሔር የሚለውን አላህ የሚለውን ሳያውቅ በፊት ይጠቀም የነበረው ዋቄ ፈታ ነበር። ዋቄ
አባ ገዳ ሲጀመር ቆቆስ ልንገርህ፣ አዳምጠኝ።
ኧረ ስሚኝ፣
አባ ገዳ እንዴት እንደመጣ ታውቃለህ? አባ ገዳ እንደመጣ ከሙስሊም እኩልና አባ ገዳ የመጣ ጥንት ነው የመጣ።
እኔ የምልሽ ጥንት ነው የመጣው። እሺ ጥንት ከመጣ ድሮም ይምጣ፣ የዛሬ 2000 ዓመትም ይምጣ፣ የዛኔ ሲመጣ ምን ነበረ ያ መልክ የነበረው? ስሙ ማን ነው? አመላለኩ አሁን ለምሳሌ እዛ ባህር ውስጥ ዶሮ አርዶ መክተት ምን አይነት ምሳሌ ነው? ምን ለማድረግ ነው? ምን ማድረጊያ ነው? ማንን ለማመ
ምን ማድረግ ሳይሆን ምን ማድረግ እንደሆነ ታውቃለህ? እኔ እኮ የነገርኩህ እኮ መጽሐፍ ቅዱስ ይሄ እኮ መጽሐፍ መስዋዕት የሚሰጣል ለፈጣሪ ተብለህ ለፈጣሪ የሚሰጣል።
መስዋዕት ስሚኝ፣ መስዋዕት እኮ
ቆይ ልንገርህ፣ አዳምጠኛ፣ እዚህ ጋር እያዳመጥከኝ እኔ ለምን መሰለክ መስዋዕት ይሰጣል ለፈጣሪ ተብሎ ማለት ነው።
ለየትኛው ፈጣሪ?
ለአብ ነው። ዋቀፈታ ማለት አብ ነው። አንተ ቆይ ልንገርህ፣ አዳምጠኝ።
No አሁን ለምሳሌ
አንተ ልንገርህ ቤተክርስቲያን ውስጥ ማለት ነው። አንተ በሙስሊም የምታምን ከሆነ አንተ ለፈጣሪ ቃል የምትገባበት አለ፣ ቤተክርስቲያን የምታቀርብበት።
እና እኔ የምልሽ አሁን እኮ እኔና ያልተግባባ ነው ምክንያት base ሊኖረው ይገባል። አሁን ዋቄ ፈታ base አለው። አሁን ለምሳሌ base ማለት እኔ የማመልከው አሁን ስም ላውጣልሽማ። አሁን የዋቄ ፈታ አሁን ለምሳሌ ላውጣልሽ የዋቄ ፈታ የዛ አምላክ የዛ ተጠሪ ስም መንገሻ ነው ልበልሽ። እሺ መንገሻን ላመልክ ነው የሚሄደው ይባላል። እዛ ቦታ ጋር
የምን መንገሻ ወላ መንገሻ እዚህ ጋር አታምጣ። አንተ ስለ ምሳሌ አትጠቀም። አባገዳ ላይ ምሳሌ መጠቀም አንተ እሱ ፈጣሪን አመልካለሁ እስካለ ድረስ ፈጣሪ የምመለከው እንጂ አንተ ይሄ የምታመጣ አታገናኝ። ለምን አንድ ፈጣሪ ይመለካል ተብሎበታል።
እኔ ያ አንድ
አባገዳ ዋቄፈና ማለት እግዚአብሔር እናመስግን ማለት ነው። እግዚአብሔር እናመስግን፣ ሰይጣን አይደለም የሚያመልከው፣ ሰይጣን አይደለም።
ማን no እኔ ስሚኝማ አላህን የሚያመሰግን አለ ግዴታ። አሁን ሙስሊሞች ባህር ላይ ሄዳችሁ እርድ አትፈጽሙ ይላል እና እዛ ጋር ሄዶ እርድ መፈጸም አለበት ማለት ነው ሙስሊም።
እኔ እኮ እየነገርኩ እኮ ነው። ሙስሊም እሱ የራሱ ፍላጎት ይሄ አባገዳ ለምንድን ነው ያልከለከለ ታውቃለህ?
ሃይማኖት ይኸው በዓላት
ቆቆ ልንገርህ፣ አዳምጠኝ፣ አዳምጠኝ ወንድሜ አዳምጠኝ።
አና
እኔ ለምን አባገዳ ይሄን ነገር ያደረገበት ህጉ ለምንድን ነው ታውቃለህ?
ይፈት እሱ
ፈጣሪ ሰማይና ምድር አንድ ፈጠ።
አያቸው ድርቅ ያለ ናቸው። They go one way አይሰሙም፣ በተአምር አይሰሙም። አንድ አምላክ እግዚአብሔር ነው ይለዋል። አሁን አንድ ሙስሊም ደግሞ ብናስገባ No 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 አይደለም፣ ዋቄ ፈታ ማለት የራሱን የቻለ ሃይማኖት ነው እንዴ። ዋቄ ፈታ ብሎ ቁርአን የለም፣ ዋቄ ፈታ ብሎ መጽሐፍ ቅዱስ የለም። ከየት አምጥተው ያልገባኝን ጥያቄ መጠየቅ መብት አይመልሱም። አንድ አምላክን ለማክበር ነው። የትኛውን አምላክ ስም አለ። ያን አምላክ ምን ስላደረገ ነው የምናመሰግነው? አንድ አምላክ ነው የምናመልከው። የትኛውን አምላክ ከምን የመጣ በየት በኩል የመጣ ሃይማኖት? ክርስቲያን ሆና ነው እንደዚህ የምትከራከር። ሙስሊም ሆኖ የሚከራከርሻለ ስለማይገባኝ እጠይቃለሁ። እኔ ደግሞ እመኝላችኋለሁ። በቃ ቻው በሉ። በዚህ ጉዳይ ላይ መልስ አውሩበት። ዋቄፈታ ምንድን ነው ከክርስትና ጋር እንትኖች ብታወሩበት መልካም ነው እመኝላችኋለሁ። መቅደስ መቅደስ መቅደስ። ሙስሊሞች እኮ አታያቸውም? አሁን ይጮሃሉ። ይህን ስለተናገርኩ እንደዚህ አይነት ሃይማኖት ምንድን ነው ስላልኩኝ ነው የምጮኸው። Okay። አይሰማችሁ? አይሰማም? ይህን አጀንዳማ እንወያይበታል። እንደውም እንትና የሚባል ልጅ አለ፣ የአምሮት ማን ነው የሆነ አሁን እየመጣ የሚያወራ ስለ ሃይማኖት የሚያወራ ልጅ አለ። ሲያትል ነው የሚኖረው። የአልባዶ ምናምን የሚባል ልጅ ነው። አረ ነው ስሙ ትንሽ ከበድ ይላል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ የሚገባ ነው። ስለ ዋቄፈታ ገብተሽ አንዳንድ ነገር ብታወሪ ደስ ይለኛል፣ ደስ ይለኛል በሚገባ። መልካሙን እመኝላችሁ። ቻው በሉ።